መቼቱን ኢትዮጵያ ያደረገው አነጋጋሪ የሆሊውድ ፊልም Uncharted። እንደ አውሮፓውያን አቆጣጠር የፊታችን February 18 2022 ለእይታ የሚበቃ አንድ ፊልም ከሰሞኑ እጅግ አነጋጋሪ እየሆነ መጥቷል። በተለይም ስሟና ግብሯ ሁሌም አነጋጋሪ የሆነችው ኢትዮጵያን በፊልሙ ላይ እንደ ምስጢራዊ መዳረሻ መገለጿ ብቻ ሳይሆን በፊልሙ ላይ በሚታይ አንድ ገቢር ላይ እንዲሁም እዚሁ አዲስ አበባ ከተማችን ያለን ቤተ ክርስቲያን በፊልሙ trailer ወይም ቅድመ እይታ ላይ አሳይቷል። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ቱካ Infotainment channel ነው። ጽሑፉን ያዘጋጀልን ቱካ ማቴዎስ ሲሆን እኔ መዓዛ እንደሚከተለው ለእናንተ አደርሳለሁ። ተከታተሉኝ። ከቅርብ ጊዜ ወዲህ ምዕራባውያን አፍሪካ በተለይም ኢትዮጵያ ላይ ትኩረት ያደረጉ ይመስለናል እንጂ ሌሎች ፖለቲካዊ መሰል ጉዳዮችን ብንተዋቸው እንኳን ቆየት ባሉ የሆሊውድ ተከታታይ ሆነ ወጥ ፊልሞች በርካታ ጊዜ ኢትዮጵያን በአንድም ሆነ በሌላ ጉዳይ ሲያነሷት፣ ፊደሎቻችንን፣ ባህላችንን፣ የአለባበስና አመጋገብ ዘይቤያችንን ሲጠቀሙ የዓለም ጥፋት መሸሸጊያ የምስራቅ አፍሪካዋ ኢትዮጵያ እንደሆነች ሲያሳዩ ቆይተዋል። እንደ ምሳሌ ብናነሳ Community የተሰኘው ተከታታይ ፊልም ኢትዮጵያ ውስጥ የተከሰተን የእርስ በርስ ጦርነት በመጥቀስ United Nation ጣልቃ መግባት እንዳለበት ሲሞግት ያሳያል።
Right, yeah, let's begin. Ready, set, peace.
Crisis alert! A civil war has broken out in Ethiopia. Rebel forces have seized the grain supply, creating a humanitarian disaster.
Okay, cool heads, everyone. America proposes a UN peacekeeping force of 10,000 troops.
Uruguay agrees.
Oh, China too.
Georgia, the country, is much obliged.
There's going to be refugees. Who can take refugees?
The great country of Somalia, this gem, this Shangri-La, graciously invites the Ethiopian refugees to enjoy safe lodging and cool ocean breezes on the sand-swept beaches.
Okay, we're rolling.
Switzerland proposes a peace summit.
Good idea, Switzerland.
And maybe at the peace summit we could discuss the possibility of opening a portal to Earth 2.
Can we put a pin in that, Switzerland?
Earth 2's out there. Can't ignore it forever.
Ooh, China has money. Does anybody want some?
Yes! The United States proposes using China's money to fund agricultural programs to support Ethiopia's sustainable farms, which should promote economic development and security. All in favor? It's unanimous.
Good resolving, Blue UN. You really covered all the bases.
We have a unanimous decision as well.
And after one round, we are tied. Looks like both UNs are experts at fostering unity.
የሚገርማችሁ ፊልሙ አሁን ያለንበት ሁኔታ ሳይከሰት እንደ አውሮፓውያን አቆጣጠር 2009 ላይ የወጣ ነው። Black Panther እና በርካታ ሌሎች ፊልሞችንም መጥቀስ ይቻላል። በቅርቡ በኢትዮጵያ ውስጥ በደቡብ ወሎ ተድባበ ማርያም ገዳም የሚገኝን ስዕለ አድህኖ እና ጥንታዊ ቅርስ ምዕራባውያን የእኛ ነውና ስጡን ማለታቸውን ሰምተን ብዙዎቻችን ተገርመናል፣ ተደንቀናል። አሁን እስከ ኢትዮጵያ ሀገራችን ምን ፈልገው ይሆን በአዲሱ የሆሊውድ ፊልማቸው ላይ የጠቃቀሷት? ገና ለእይታ ስላልበቃው Uncharted ስለተሰኘው ፊልም እስካሁን ያወቅነውን የደረስንበትን ጭብጥ እንንገራችሁ። ከርዕሱ እንጀምር። Uncharted ማለት አንድ የሆነ ቦታ ላይ ያልተጠቀሰ፣ ያልታቀደ እንደማለት ነው። ይህን ያዙልኝና ወደፊት ፊልሙ አጠቃላይ እይታ መሰረቱ ምን ላይ እንዳደረገና መችና የት ምን እንደሆነ እኔ Uncharted በምን ላይ የተመሰረተ ነው? የመጪው Uncharted ፊልም ጭብጥ አንድ ሀብት አዳኝ ወጣትና በመንገዱም ስለሚያጋጥመው እጅግ አደገኛ ለሞት የቀረቡ ጀብዶዎች በሚታዩበት በጣም ተወዳጅ በሆነ ተከታታይ የቪዲዮ ጨዋታ ላይ የተመሰረተ ነው። ሶኒ የፊልም company ለረጅም ጊዜ ይህን የቪዲዮ game ወደ ፊልም ለመለወጥ በርካታ ጥረቶች ማድረጉና በታሪኩ ላይ ማስተካከያ ለማድረግ መሞከሩ እንደ game ኡ አትራፊነት ምንም አያስደንቅም። ከኢንዲያና ጆንስ ጋር በሚመሳሰል መልኩ ይህ የተግባር ጀብዱ ታሪክ ያለው ማራኪ ፊልም ከፍተኛ ችሎታ ያለው ሀብት አዳኝ በዓለማችን ስውር ስፍራዎችን እየሄደ ጥንታዊ ቅርሶችን በማደኑ ሂደት በመንገዱ ላይ ስለሚያጋጥሙት እጅግ አደገኛ ፈታኝ ገጠመኞች ያሳያል። ይህ Uncharted የተሰኘው ፊልም ከ2008 እንደ አውሮፓውያን አቆጣጠር ጀምሮ ለረጅም ጊዜ የቪዲዮ game ኡን ታሪክ ወደ ፊልም ለመቀየር ታሪኩን በመገንባት ላይ ቆይቷል። በርካታ የፊልም ጸሐፊያንና ዳይሬክተሮችንም ቀይሯል። ሶኒ የፊልም company የዛሬ 8 ዓመት እንደ አውሮፓውያን አቆጣጠር በ2014 ክረምት ላይ ፊልሙ እንደሚለቀቅ ካሳወቀ በኋላ ባልታወቀ ምክንያት ሀሳቡን ቀይሮ ነበር። አሁን ግን የፊታችን February 18 2022 ላይ ቀጠሮ አስይዞ ፊልሙ እንደሚለቀቅ ሶኒ company አሳውቋል። ፊልሙ አንዳንድ በካርታ ላይ የማታገኟቸው ያልተጠቀሱ ምስጢራዊ ስፍራዎችን በዓለማችን መኖራቸውን ይጠቅሳል። ይህ በጀብዱ የተሞላና በጉጉት እየተጠበቀ ያለ ፊልም በተለይም በእኛ ኢትዮጵያውያን ዙሪያ ጉጉትን ፈጥሯል። ምክንያቱም ከላይ እንዳልኳችሁ በፊልሙ የትውውቅ ቪዲዮ ላይ የፊልሙ መቼት ኢትዮጵያ ሆና በማሳየቱ ነው። ፊልሙን ቅድሚያ ለማስተዋወቅ ጥቅም ላይ ከዋሉት ቅድመ እይታ ከተቀነጨበ ምስል ላይ እንደምናየው ከሆነ ማለት ነው። ፊልሙ ላይ ስለ ኢትዮጵያ አንድ ገራሚ እይታ ቀርቧል። ይህም እንደ ፊልሙ ታሪክ የህይወት ገጠመኝ ያገናኛቸው፣ ሀብት የማካበት ፍላጎት ያደረባቸውና ጀብደኝነት የተጠናወታቸው የፊልሙ ገጸ ባህሪያት ውድ ሀብትና ቅርሶችን ፍለጋ አሰሳ በሚያደርጉበት ወቅት ለህይወት አስጊ የሆኑ አደጋዎችን ሲጋፈጡና በአሰሳቸው ወቅት ምስጢራዊ ግኝቶችን ሲያገኙ፣ ሲቀጥል ጥንታዊ ካርታዎችንም በመጠቀም አንዱ ግኝት ወደ ሌላ ላቅ ያለ ግኝት ሲመራቸው ያሳያል። በፍለጋቸው ወቅት ያገኙት አንድ ጥንታዊ ካርታ ወደ አፍሪካ፣ ከዛም ወደ ምስራቅ አፍሪካ፣ በስተመጨረሻ ግን የሀብቶች ሁሉ ክምችት ወዳለባት፣ ከጥበቦች ሁሉ በላቁ ጥበባት ወደ ተሞላችው ኢትዮጵያ ካርታው በአቅጣጫ ሲመራቸው ያሳያል። ይህ ብቻ አይደለም። እጅግ በሚገርም ሁኔታ በፊልሙ ላይ እንደምታዩት በከተማችን አዲስ አበባ የሚገኘው ቦሌ መድኃኔዓለም ቤተክርስቲያን ቅጽር ግቢ በምስል ይታይና እላዩ ላይ ኢትዮጵያ ተብሎ በአማርኛ ተጽፎ ይታያል። የፊልሙ ቅድመ እይታ በተለቀቀበት በዚያው ቀን ሶኒ የፊልም company ከትዕይንት በስተጀርባ ያለውን ፊልም ለቋል። የፊልሙ ተዋንያንና የሆሊውድ ኮከቦች ቶም ሆላንድ እና ማርክ ዋህልበርግ የፊልሙን ጭብጥ ታሪክ ለተመልካቾች በማስተዋወቅ ብዙ አደገኛ ሁኔታዎችና ውብ ቦታዎች በ Uncharted ውስጥ እንደሚታዩ ተናግረዋል። አብዛኛዎቹ የ Uncharted የመጀመሪያው የ game ኡ ታሪክ ላይ ያተኮሩ ይመስላል። ነገር ግን ሙሉ የፊልም ሴራ ወይም plot ከመጀመሪያው የቪዲዮ ጨዋታው ክስተቶች በፊት የተከናወነ ነው። ይህን ያልኳችሁ ለምን ይመስላችኋል? ፊልሙ ከነባር ከቆየ ቪዲዮ የተቀዳ እንጂ ሌላ conspiracy ወይም ሴራ የለውም ለሚሉ ሰዎች ምላሽ ይሆን ዘንድ ነው። ፊልሙ ከቪዲዮ game ኡ የተዋሰው ሙሉ ታሪኩን ሳይሆን የ game ኡን ዝናና የ game ኡን ገጸ ባህሪያት ውድ ሀብት አዳኝነት ስሜታዊ ማዕከል በማድረግ ለተመልካቾች በ game ኡና በፊልሙ የጭብጥ ግንኙነት እንዳለ በማሳየት እንደ ቅድመ ዝግጅትና ትኩረቱን ኢትዮጵያ ላይ ማድረጉን ለመሰወር አቅጣጫ ማስቀየሪያ ሆኖ ያገለግላል እንጂ የፊልሙ ጭብጥ ፈጽሞ ሌላና ምስጢራዊ ነው። የፊልሙን ጠቅላላ ጭብጥ ተንተን አድርገን እንይና ምስጢሩን ልንደርስበት እንሞክር እስኪ። በፊልሙ ገጸ ባህሪያቱ አንድ ምስጢራዊ ቅርስ ወይም ሀብት ሲፈልጉ ብዙ እንቆቅልሾችና ሌሎች ችግሮች ያጋጥሟቸዋል። በተመሳሳይ ጊዜ ናቴ የተባለው አንድ የፊልሙ ገጸ ባህሪ ታላቅ ወንድሙ የተወለትን ፍንጭ እየፈለገ ነው። በፊልሙ ውስጥ ናቴ የተባለው የአንዱ ገጸ ባህሪ ወንድም ሳም እንደ አውሮፓውያን አቆጣጠር በ15 ሺዎቹ መጀመሪያ ላይ ዓለምን የዞረውን አሳሽ የፈርዲናንድ ማጄላን የተወራለት ውድ ሀብት ሲፈልግ ቀደም ብሎ ይጠፋል።
ከፊልሙ ውጪ በታሪክ እንደሚባለው አሳሹ ማጄላን በጉዞው ወቅት ስለተገደለ ወደ ሀገሩ አልተመለሰም። በምትኩ ግን አብረውት የነበሩት ረዳቶቹ ጉዞውን እንዳጠናቀቁ ይነገራል። በፍራንሲስ ሄንሪ ሄል ጊልማር በተጻፈው በማጄላን ሕይወት ላይና በአሰሳው ላይ የሚያተኩረው The Life of Ferdinand Magellan and the First Circumnavigation of the Globe የተሰኘው መጽሐፍ ላይ ማጄላን በመንገዱ ላይ ብዙ ወርቅ እንዳገኘ ያትታል። ይህም ቆየት ያለ መጽሐፍ በፊልሙ ኦፊሻላዊ ፎቶዎች ላይ በግልጽ ይታያል። ፊልሙም የተወሰነ ጭብጥ ከዚህ መጽሐፍ እንዳገኘ አያጠራጥርም። ሌላው ሊታወቅ የሚችል ጠቃሚ እውነታ የፊልሙ ገጸ ባህሪ ናቲ ቅድመ አያት ነው ተብሎ የሚገመተው ሰር ፍራንሲስ ድሬክ ከ1577 እስከ 1580 ድረስ ከማጄላን ሙከራ በኋላ ብዙም ሳይቆይ ሙሉ በሙሉ ዓለምን እንደዞረ ይነገራል። ስለዚህ ማጄላን ኢትዮጵያ ባይደርስም ይህ ሰር ፍራንሲስ ድሬክ የተባለ ጸሐፊና አሳሽ ምናልባት ደርሶ ይሆናል፣ ምናልባትም በኢትዮጵያ ቆይታው ያየው ምስጢር ይኖር ይሆናል ብለን መገመት እንችላለን። Uncharted ፊልም መቼና የት ተሰራ? ከፊልሙ እንዲህ አይነቱ ውስብስብና ረጅም መዘግየት በኋላ በመጨረሻ መጋቢት 2020 አጋማሽ ላይ ቀረጻው ተጀምሯል። እንደተገመተውና እንደታቀደው ብዙም አልዘለቀም። ቀረጻው ከተጀመረ በኋላ በኮቪድ-19 ወረርሽኝ ምክንያት መዘጋት ነበረበት። በኋላም በ July 2020 መገባደጃ ላይ እንደገና መጀመር ችሏል። የፊልሙ company ም ሶኒ ፊልሙን ዓለም አቀፋዊነት ለማላበስ ሲል በአውሮፓ ዙሪያ በተለይም በጀርመንና ስፔን ቀረጻዎቹን አከናውኗል። በመጨረሻም Uncharted October ወር ላይ ያለቀ ሲሆን ምናልባትም አሁን የድህረ ምርት ደረጃዎች አገባዶ በሚመጣው እንደ አውሮፓውያን አቆጣጠር February 18 2022 በአሜሪካ ከዛም ብሎ February 11 ደግሞ በእንግሊዝ ለእይታ እንደሚበቃ እየተጠበቀ ነው። በፊልሙ ላይ የተደበቀ ቅርስና ሀብት አሳሾቹ በሚያገኙት አንድ ጥንታዊ ዝርግ የአፍሪካ ካርታ ላይ በርካታ ምልክታዊ መስመሮች ከኢትዮጵያ ምድር ፈንጥቀውና ተንጸባርቀው ወጥተው ወደ መላው ዓለም ሲሰራጩ የጥበብ የሀብትና የቀደምትነት መነሻ የሆነችውን ምድር ኢትዮጵያን ሲያገኙ በግኝታቸው ሲገረሙ ወደ ዕጣ ፈንታቸው ግባቸው ታላቁ ሀብት መገኛ ኢትዮጵያ ምድር ላይ መዳረሳቸውን ያሳያል። ከርዕሱ እንጀምር። Uncharted ማለት ያልተጠቀሰ፣ ያልታሰበ፣ ያልታቀደ፣ ድንገት የሆነ፣ ቀድሞ ያልተገለጸ እንደማለት ነው። ይህን ያዙልኝ ብያችሁ ነበር። ይህ ማለት ምናልባት ኢትዮጵያ እቅዳችን ውስጥ ሳትኖር በድንገት የገባች ናት ለማለት ይሆን ወይስ ያልታሰበችው ያልተጠቀሰችው ኢትዮጵያ የእቡ ጥንታዊ ድብቅ ሀብት መገኛ መሆኗ ገርሟቸው? የሆሊውድ ፊልሞች እንደምናውቀው እንዲሁ በዘፈቀደ የሚሰሩ ሳይሆን ሊሰሩ ያሰቡትን ቀድሞ ማስታወቂያ ማለማመጃና ለመጪው ጊዜ የሰሩትን ምስጢራዊ ቀመር ይፋ ማድረጊያ ናቸው። እነዚህም የሆሊውድ የፊልም company ዎች በምስጢራዊ ማህበራት፣ በአሜሪካ መንግስትና በደህንነት መስሪያ ቤቶቻቸው የገንዘብና የጽንሰ ሐሳብ ድጋፍ የሚደረግላቸው እንደሆኑም የታወቀ ነው። በፊልሙ ላይ ኢትዮጵያና በአዲስ አበባ የሚገኘው ቦሌ መድኃኔ ዓለም ቤተ ክርስቲያን ለምን ተጠቀሱ? የሚያገኙት ስውር ቅርስ ምንድን ነው? ምን ሊነግሩን እንዳሰበ ሆነ ሊያስጠነቅቁን የፈለጉት ምን እንደሆነ ከደረሰብን ከሆነብንና እያደረጉብን ካሉት ተነስተን ብንገምትም የበለጠ ግን ጊዜው ደርሶ ሙሉውን ፊልም ስናይ ብቻ እቅዳቸውን እናውቃለን። ሰናይ ሶቤ፣ ቸር ሰንብቱ። ነጽሩ ወዘሰናየ አጽንዑ። ክቡራትና ክቡራን አድማጭ ተመልካቾቻችን ታሪኩን እንዲሁ አስደምጫችኋለሁ። ስለተከታተላችሁኝ ከልብ እያመሰገንኩ ቻናላችንን ያልተቀላቀላችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ።